ቴዲ አፍሮ ከሰዓታት በፊት በፌስቡክ ገጹ ይህንን መልእክት አስተላልፏል። የተወደዳችሁ ወገኖች፣ በቅድሚያ የከበረ ሰላምታችንን እያቀረብን በዛሬው ዕለት ነሐሴ 28 2009 ዓ.ም ከምሽቱ 1 ሰዓት ጀምሮ በአዲስ አበባ ሂልተን ሆቴል በደመቀ ሁኔታ ልናካሂድ የነበረው የኢትዮጵያ አልበም ምርቃት አስፈላጊው ዝግጅት ሁሉ ተጠናቆና ጥሪ ለተደረገላቸው እንግዶች የመግቢያ ወረቀት ታድሎ ካበቃ በኋላ በሰዓታት ልዩነት ውስጥ ጉዳዩ ይመለከተኛል የሚለው የመንግስት አካል መርሃ ግብሩን ማካሄድ እንደማንችልና ፍቃድ እንደሚያስፈልግ በመግለጽ ዝግጅቱን እንዳናካሂድ መከልከሉን ለክቡራን ወገኖቻችን ስናሳውቅ የተሰማንን ከፍተኛ ሐዘን በመግለጽ ነው። ከላይ ለመግለጽ እንደሞከርነው ይህን ዝግጅት ለማካሄድ ፍቃድ መጠየቅ ማለት አንድ ዜጋ የሰርግ ወይም የልደት በዓሉን ለማክበር ከዚህ በፊት ባልተለመደ ሁኔታ ከመንግስት ፍቃድ የመጠየቅን ያህል ስራ ላይ ውሎ የማያውቅ አሰራርና ከአገሪቱ የሕግ አካሄድ ጋር የሚጣረስ መሆኑን ግምት ውስጥ በማስገባት ለጊዜውም ቢሆን ሁኔታውን ለማስቀጠል ባደረግነው ሙከራ ምንም አይነት የሙዚቃ መሳሪያና ለዝግጅቱ አስፈላጊው የሆኑ ግብዓቶች በሙሉ ወደ ሆቴሉ እንዳይገቡና ከመኪናም እንዳይወርዱ መለዮ በለበሱ የመንግስት ታጣቂዎች በመከልከላችን ያለውን ሁኔታ ለመቀበል ተገደናል። በተፈጠረው ሁኔታ ጥሪ ለተደረገላችሁ ክቡራን እንግዶቻችን እና ለመላው ውድ አድናቂዎቻችን ይህንን ይቅርታ ያዘለ መልእክታችንን ስናስተላልፍ መጪው አዲስ ዓመት የሰላምና የፍቅር ከምንም በላይ ደግሞ መላው የኢትዮጵያ ልጆች በእኩል ዓይን የሚታዩበት የፍትህ ዘመን እንዲሆን በመመኘት ነው። ኢትዮጵያ ለዘላለም ትኑር! ፍቅር ያሸንፋል። ቴዎድሮስ ካሳሁን፣ ቴዲ አፍሮ።